አለይኩም።
ወአለይኩም ሰላም።
እሱ እኔ ሙስሊም ነኝ፣ ግን በሆነ ስህተት ሸሃዳ መያዝ አለብሽ ምናምን ብለውኝ ነው።
ምንድነው ስህተቱ? ስህተቱ ምንድን ነው?
ያኔ የሆነ ጥያቄ ያልሆነ ነገር ጥያቄ የሆነብኝ ከኩፍር ነው እና ሸሃዳ መያዝ አለብሽ አሉኝ። ያኔ የረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ማን ይህን ሁሉ ነገር ሊያደርስ የቻለው ምናምን ያኔ ሹብሃ ማለት ነው። በቃ እንደዚህ ጭንቅላቴ እንደዚህ አይነት ነገር ሲፈጥርብኝ ስጠይቅ ሸሃዳ ያስፈልግሻል ከኩፍር ነው አሉ።
ላ ጥያቄ መጠየቅ ኩፍር አይደለም። እስካላመንሽበት ድረስ ሰዎች ጥያቄ ጠየቁ ማለት ኩፍር ላይ ወደቁ ማለት አይደለም።
ላ ያኔ ራሴ ጭንቅላቴን በቃ እንደዚሁ ብሎ ያኔ እያሳመንኩት እንደዚህ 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 ብዬ ጥያቄ ያልሆኑ ጥያቄ እየፈጠረብኝ ነው።
መልካም፣ አንቺ ያንን ተናግረሽ ከሆነ እንዳጠቃላይ የክህደት ቃላቶችን አምነሽባቸው ከሆነ ሸሃዳ ትይዣለሽ። እስካላመንሽበት ድረስ ያልገባሽን ነገር ያን ነገር መጠየቅ ምንም ይሄ ክህደት ወይንም ኩፍር አይደለም። እሺ፣ ይህ ነው።
ሲቀጥል ደግሞ እናቴ ማለት ነው የቲም ልጆች አሉ። ያን የቲም ልጆች ከእሷ ጋር ነው የሚያድጉት ማለት ነው። አባታቸው ከሞተ ጀምሮ ከእሷ ጋር ነው ያሉት። እናታቸውም አለች፣ ዘመድ ነን። ያ አንድ ላይ ይበላሉ፣ ይጠጣሉ። እና እንደዚህ በእነሱ በኩል የሚመጣ እንደዚህ በዘካ ጊዜ ምናምን ያ ትቀላቀላለች እሷ ማለት ነው። ይሄ እንዴት ይታያል?
የየቲሞችን ገንዘብ በጣም ጥንቃቄ ያስፈልጋል። ከእነርሱ ጋር ቀላቅሎ የሚበላ ሰው ምንም እነርሱን በሚጎዳ መልኩ መሆን የለበትም። ሰው አለማቀላቀሉ ይሻላል። በተለይ ሸሪዓዊ እውቀት የሌላቸው ሰዎች በስነ ስርዓት የየቲሞችን ገንዘብ ለእርሳቸው ይተውላቸው፣ ከእነርሱ ዘንድ የሚረዷቸውን ይርዷቸው፣ አጅር ያገኙበታል። የየቲም ገንዘብ በጣም ከባድ።
እናታቸውም ያው አለች፣ እሷ ነች እናቴ ነች ያሳደገቻቸው ማለት ነው። ልጆቹ እንደዚህ ቡና ምናምን ያው ጎረቤት ክፍለ ሀገር ማለት ነው። አብሮ የሚበሉት የሚጠጡት እንደዚህ አብሮ ያ የዘካ ብር በሚመጣ ጊዜ ቢቀላቀል ያኔ እናቴ እንዴት ነው ትጠየቅበታለች ነው?
አቀላቅለው ቢበሉ ችግር የለውም። ገብቶሻል አይደለም? እነርሱ እስካልተበደሉ ድረስ፣ ሐቃቸው እስከተጠበቀ ድረስ ችግር የለውም። ነገር ግን እኔ የምመክራችሁ በጣም ጥንቃቄ እንድታደርጉ ነው። አላህ ሱረቱ ኒሳ ላይ ስለ የቲሞች ሐቅ ሲናገር እንዲህ ብሏል። إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا። እነዚያ የየቲሞችን ገንዘብ በበደል በግፍ አላግባብ የሚበሉ ሰዎች እየበሉ ያሉት በሆዳቸው ውስጥ እሳትን ነው፣ ጀሀነም እሳትን ነው እያለ ተናገሩ። ስለዚህ በጣም ጥንቃቄ የሚያስፈልገው ገንዘብ ቢኖር የየቲሞች ገንዘብ። ለምን? ምክንያቱም ከአላህ በታች መጠጊያቸው ሲረዳቸው ሲቆምላቸው የነበረ ያ አባታቸውን አጥተዋል። ስለዚህ በጣም ጥንቃቄ ያስፈልጋል የእነርሱ ንብረቶች ላይ። ግልጽ ነው። አምላክ አላህ ይህን ሁሉ እንትን ያደረገው ጥበቃ ያደረገላቸው ያ እነርሱን ሲንከባከባቸው የነበረ አባታቸው ስለሞተ ዘንድ ተብሎ ነው። በጣም ከባድ ቅጣትን አስቀምጧል የቲሞችን ለሚበድል ሰው። የየቲሞችን ገንዘብ ተጠንቀቁ ወንድም እህቶች። አላህ በርካታ ቦታ ላይ ነው የተናገረው። ሌላ ቦታ ላይ ሱረት አንዓም ላይ ምን ይላል? ولا تأكلوا مال اليتيم إلا بالتي هي أحسن حتى يبلغ أشده وأوفوا الكيل والميزان بالقسط لا نكلف نفسا إلا وسعها። እና የየቲሞችን ገንዘብ አትብሉ እያለ በጣም በርካታ ቦታ ላይ አስጠንቅቋል። እንደ አጠቃላይ እዛው ቤት ውስጥ ከሆነ የሚኖሩት ለእነርሱ የሚያስፈልጋቸውን ወጪዎች፣ ለምሳሌ ለእነርሱ የሚመጣ አይደል ንብረታቸው አይደለ ያ ገንዘባቸው በሚመጣ ጊዜ ከዚያው እናትሽ እያሳደገቻቸው ስለሆነ ለእነርሱ የሚያስፈልጋቸው ሙሉ ወጪ አምልታ ያ ገንዘባቸው ምንም ሳይቀነስ ማለት ነው ተቀላቅሎ ከእነርሱ ጋር እዛው ቤት ለእነርሱ የሚያስፈልጋቸውን እየተጠበቀላቸው ቢኖሩ ችግር የለም። ይህ ነው። ነገር ግን እኔ የምመክርሽ ለጥንቃቄ ሲባል እንደው ለእነርሱ ከራሳቸው መልካም ብትውሉላቸው እና ከአላህ ዘንድ አጀር ብታገኙ ይሻላቸዋል። የእነርሱን ገንዘብ ትውት አድርጉት። ገብቶሻል አይደል? እነርሱን በመንከባከባቸው በምታገኙት አጀር ደግሞ በጣም ትልቅ መሆኑን ላስታውሳችሁ እወዳለሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ أنا وكافل اليتيم كهاتين ያሉ في الجنة።
እኔና የቲምን ተንከባክቦ ያሳደገ ሰው ወደ ጀነት ልክ እንዲህ እኩል ሆነን የምንገባው ብለዋል። ግልጽ ነው አይደለም? መጀመሪያ ጀነት የሚገቡ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከዚያ በመቀጠል የቲም ሲያሳድግ የነበረ ሰው ነው አብሯቸው የሚገባው። ግልጽ ነው አይደለም? ይህን ሁሉ እንክብካቤ እንዲደረግላቸው ማን ያዘዘው? አምላካችን አላህ ሱብሓነሁ ወተዓላ። የቲሞችን የተንከባከበ ሰው ከኔ ጋር እኩል ጀነት ይገባልና አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አደራችሁን የቲምን ተንከባከቡ ብለዋል። ይህንን ምንዳ ብታገኙት ነው የሚሻላቸው። ለእነርሱ ከራሳችሁ የሆነ መልካም ነገር እየዋላችሁላቸው የእነርሱን ሐቅ ደግሞ ብታስቀምጡላቸው ነገ ያድጋሉ አይደለም? የሚያስቀምጥላቸው አባት የላቸውም። ለእነርሱ ገንዘብ ወደፊት ህይወታቸውን የሚመሩበት ተውላቸው እና ያንን ይቀመጥላቸው። እነርሱ የሚበሉት የሚጠጡት የሚባሉበትን ከዚያው ከልጆቻቸው ጋር አድርጉላቸው። ትልቅ ምንዳ ታገኛላቸው ይህን በማድረጋቸው። ልክ ሲያድጉ ጊዜ ደግሞ ያችን የተቀመጠችላቸውን ገንዘባቸውን እነርሱ ህይወታቸውን ይመሩባት።
ቀጣይ ደግሞ አሁን ልጄ ማለት ነው ያው ከእሷ ጋር ነው ከእናቴ ጋር ነው የሚኖረው ማለት ነው። ህፃን ነው እና እንደዚህ በረመዳን የዘካ ብር ምናምን ሰጥተውት ነበር አለችኝ። አሁን በእሱ ተሳስታ እንኳን ብትቀላቀልስ ራሷ ነች የምታሳድገው ማለት ነው።
እሺ።
እንዴት ይታያል?
እንደተናገርኩት ነው ወንድም እህቶች፣ ሁላችሁም የቲም ህፃናት ልጆች ቤታችሁ ካሉ ከገንዘባቸው በጣም ተጠንቀቁ። ልብ በሉ እዚህ ላይ እነርሱ ለህይወታቸው የሚያስፈልጋቸውን ወጪዎች እስካላሟላችሁላቸው ድረስ የእነርሱን ገንዘብ እዛው ተዋጥቶ ችግር የለውም። ይሄ ልብ በሉ ግልጽ ነው አይደለም? እነርሱ በማይበደሉበት መጠን ብዙ ከሆነ ገንዘባቸው ለእነርሱ የሚያስፈልጋቸውን ልክ ተወስዱና ከገንዘባቸው ከእናንተ ጋር አቀላቅላችሁ ከዚያ በኋላ አብረው እንዲጠቀሙ ማድረግ ትችላላችሁ። እኔ ግን የምላችሁ ከዚህ ሁሉ ለጥንቃቄ ሲባል ግልጽ ነው አይደለም? የእነርሱን ገንዘብ ወደ ዳር አስቀምጡላቸው። ነገ ሲያድጉ ጊዜ ከእንደናንተ አባት የላቸውም፣ የቲሞች ናቸው። ልክ ሲያድጉ ይጠቀሙበት ያን ገንዘብ ለህይወታቸው የሚያስፈልጋቸው ልክ ከልጆቻቸው ጋር እኩል ተንከባከቧቸው። ነገ ከአላህ ዘንድ እነርሱን በመንከባከባችሁ ትልቅ ምንዳን ታገኛላችሁ። ወደ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እኩል ጀነት የሚገባው ሰው የፍርዱ ቀን የቲሞችን በምድር ላይ የተንከባከበ ሰው ነው። ቃለ ነቢ ሰለላሁ ዐለይሂ ወሰለም አነ ወካፊሉል የቲም ከሃተይኒ ፊል ጀና፣ እኔና የቲምን ተንከባክቦ ያሳደገ ሰው ጀነት እኩል ልክ እንዲህ ሆነን ነው የምንገባው ብለው ተናግረዋል። እሺ።
ጀዛከላሁ ኸይር፣ ጨርሻለሁ። አላህ ይጠብቅህ። እና ሸሃዳው ግን በራሴ መያዝ እችላለሁ። ያኔ እኔ ሰግዳለሁ ምናምን።
ይቻላል፣ ይቻላል።
እሺ፣ ጀዛከላሁ።
መርሐባ።
አስወጣኝ።
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
ሁሱ፣ ምሳሌ የሆነ ሰው ቦታ ገዛ እንበልና መጀመሪያ ያን ቦታ ሲገዛው ለትርፍ ሊሆን ይችላል። ገብቶሃል? ለትርፍ ነው ብሎ ገዛው። ከዛ የሆነ ሰዓት ላይ ሀሳቡን ቀይሮ ቤት መስራት አለብኝ እዚህ ቦታ ላይ ብሎ ሀሳቡን ቢቀይር ያ ቦታ እንዴት ነው? ዘካ ይዋጅበታል ወይስ?
ለትርፍ ብሎ ገዝቶት፣ መልካም፣ ለትርፍ ብሎ ገዝቶት መልካም፣ ለትርፍ ብሎ ገዝቶት መጀመሪያ ላይ በዚያው ሁኔታ በዚያው ንያ ላይ አመት ከዞረበት አስቦ ዘካ መስጠት አለበት።
ለትርፍ ነበር።
ግልጽ ነው አይደለም? ልክ ቀጣይ አመት ከመጣ አስቦ ዘካ መስጠት አለበት። ልክ ቀጣይ አመት መሬቱ በዚያ ሰዓት ስንት እንደሚያወጣ ያስገምትና መሬት በሚሸጡ ሰዎች ይህን ያክል ነው ከተባለ ያንን ለ40 አካፍሎ ዘካ ያወጣል።
ዘካ በሚያወጣበት ሰዓት ባለው ዋጋ ማለት ነው።
አዎ፣ ባለው ዋጋ፣ ባለው ዋጋ። ነገር ግን ንያውን ከቀየረ አመቱ ሳይደርስ ለምሳሌ ሰውየው በቃ ቤት ልስራበት ብሎ እንትን ከቀየረ የዛኔ ዘካ አይወጅብበትም። ምክንያቱም ልትገለገሉበት የገዛችሁት ማናቸውም ቦታም ሆነ መኪናም ሆነ ቤትም ፈጽሞ ዘካ የለበትም። ለትርፍና ለንግድ የገዛችሁት የመገልገያ እቃዎች ናቸው ዘካ ያለባቸው ነው። ለምሳሌ ቦታውን ገዛኸው እንትን ልትሰራበት ቤት ልሰራበት ብለህ እንዲህ አይነቱ ዘካ የለበትም። ቤትህ ራሱ መኖሪያ ቤት ዘካ የለበትም። ነገር ግን ለኪራይ የሰራኸው ቤት ዘካ አለበት። ልታተርፍበት ገንዘብ ልታገኝበት ነውና፣ ግልጽ ነው። መኪናዎቻችሁም እንዲሁ መኪና የገዛኸው ለምሳሌ ለራስህ መገልገያ ልትነዳው ከሆነ ልትጠቀምበት፣ ልትገለገልበት ዘካ የለበትም። ነገር ግን ልትሰራበትና ልታተርፍበት ገንዘብ ልትሸቅልበት ከሆነ ዘካ አለበት። ያ ይጠራቀምና ልክ አመቱ ሲደርስ አስበህ ዘካ ታወጣለህ። ለአርባ ቀን ያለህን ገንዘብ በዚህ መሰረት። ነዓም።
እዚህ ደግሞ comment ላይ ደግሞ የሆነ አይቼ ሁሱ ሳላውቅ ከሰዎች ጋር ሆኜ አምቻለሁ አውፉ በለኝ ተብለሃል።
ኮሮና ተወልዷል። ሌላ በሽታ መጥቷል። እሺ ናም።
ሰላም አለይኩም ሁሱ።
አለይኩም ሰላም።
ጥያቄ
መርሐባ። እሺ።
የቤት ዘካ ማለት ነው ካልተጠራቀመ፣ ያኔ ለምሳሌ 27,000 ካልደረሰ በእለት በእለቱ የምናጠፋው ከሆነ ዘካ አለብን?
የለበትም።
Okay። ሁለተኛ ደግሞ አንድ ሙስሊም ያልሆነ ወገናችን ሲሞት ወይም ሲታመም ቤተሰቦችን ሄደን ማጽናናት እንችላለን?
ይቻላል።
እሺ፣ አመሰግናለሁ።